ሰላም ጤና ይስጥልን ውድ የብስራት ሬዲዮና ቴሌቪዥን ቤተሰቦች፣ ባለፈው ሳምንት ከታዋቂው እግር ኳስ ተጫዋች ደረጀ አንተነህ ጋር ያደረግነውን ክፍል አንድ ዝግጅት ወደ እናንተ ማድረሳችን ይታወቃል። ዛሬ ደግሞ አዝናኝና አስተማሪ በሆኑ ቆይታዎች ላይ ከደረጀ አንተነህ ጋር ክፍል ሁለት ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ የፕሮግራሙ አዘጋጅ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ሬዲዮና ቴሌቪዥን ጋር። ደሬ እንዴት ነህ? ሰላም ነው። ዝግጅት ባለፈው ሳምንት ለሕዝብ ይፋ ከሆነ በኋላ በርካታ ስልኮች ከተለያዩ አካባቢዎች እየተደወሉልኝ ነበረና ብዙዎች የተረዳሁት ነገር ምንድን ነው፣ እዚህ ሀገር እንደማትኖር ነገር አይነት ስሜት ተመለከትኩኝና እንኳን ደህና መጣ የሚል አለ፣ የት ጠፍቶ ነበር እስከ ዛሬ የሚል አለ፣ የት ሀገር ነው የሚኖረው ያለ የሚጠይቀኝም አለ። በዛው ሊጠይቀ እንደሆነ አላውቅም። እንደዛም እያሉ የሚሉ ነበሩና ከህዝብ ይህን ያህል ተሰውረ ነበር ማለት ነው።
ምንድን ነው፣ ኳሱን እንዳቆምን አካባቢ ያው ሰፈር ውስጥ ነው መዋል የጀመርነው እና ከዛ በኋላ እዛ የሰፈራችን ሳር ቤት ወጣቶች የሚል team ከዚህ በፊት ተቋቁሞ በሱ ስም እኛ ገብተን ነበረ። የሆኑ ህጻናቶች ማሰልጠን ጀመርንና እዛ ቀበሌ 10 አሁን ኮንዶሚኒየም የተሰራበት ሜዳ ላይ ወንድሙ መንፌ፣ ደረጃ አንገታ እና ካሳሁን እና እኔ አራተኛውንም ማሰልጠን ጀመር እና በቃ እዛው ትውላለህ፣ እዛው አንድ 3 አመት ይሆናል በቃ። ከዛ በኋላ የጤና ቡድን ኮርሱን ወስጃለሁ።
ኮርስም ወስደህ ነበር ማለት ነው።
ሁለት ኮርስ ወስጃለሁ። ከዛ በኋላ መቻሬ የሚል የዛ የጤና ቡድናችን መቻሬ የሚባለው ቡድን ወሰደው እና ወደ team ገባን። እኛም ተጫወትን ሳር ቤት ወጣቶች ብለን ከ3 አመት ካቆምን በኋላ ተጫውተን እንደውም እኔ ለኮከብ ግብ አግቢ አንድ የቴዲ የሚባል ልጅ የፔፕሲ ቡድን ነው የበላውና የዛ ጊዜ አንድ ጎል ነው ምናምን ተበልጬ ነው እንትን ያልኩት። በቃ እያሰለጠንኩም እነ ጂንጆ ነበሩ፣ ኃይለኛ team ነበር። እነ ረዴት አለሙ ነበሩ፣ እነ ሰይፈ ደምሴ ሴካ፣ ብዙዎቹ እነ ውቺ የበረኛችን ነበር። ጥሩ ጥሩ እነ ጅቦ እነሱ ነበሩና ኃይለኛ team ነበረ team ኡ። እነ ብርቅነህ ደምሴ ነበሩ። በዛ የተነሳ አለፍን እና ደጎል ሰለሞን ነበር እንደ አስተባባሪ የነበረው እና ሰለሞን ላንቻ ነፍሱን ይማር ሞቷል። እና እነዚህ ነገሮች እንትን አሉና ወደ መቻሬ ወሰደን። መቻሬ እዛ ተቀጠርንና በስራ እንሰጣቸዋለን በሚል ነውና በመሀል team ኡ ጥሩ ሆኖ በጣም ጥሩ ስራ የሰሩ በዚህ አጋጣሚ ላመሰግናቸው የሚገባ ዶክተር አረጋ እሳቸው ያቋቋሙት team ስፖርተኛ እንደ ሸንኮራ ተመጦ ይጣላል እና እኔ ግን ወደ ስራው ነው የምወስዳችሁ፣ ኳሱን በዚህ በተጓዳኝ ትጫወታችሁ፣ አዎ አልጠላችሁም አሉ። እዚያ የትምህርት ደረጃ ማስረጃ ምናምን እያመጣን ብዙዎቹን እንደውም የተቀጠርነው ማለት ይቻላል በ trust ነው። ወደ 23 ተጫዋች በጥበቃ እንትን ነው ያሰለጠኑ የነበረና
ይህ የቋሚ ስራ ቅጥር እኮ ቀርቶ ነበር ኢትዮጵያ ውስጥ እኮ። በፊት ቋሚ ስራ ነበር የሚጫወቱት።
በቋሚ ስራ ነበር በፊት የሚጫወቱት። አሁን ሙሉ team እንደዛ ሆኖ ስማችን የ trust ይሁን እንጂ እኛ እዛ ቦታ ላይ ባንሆንም training ኡን እንሰራለን። ለተወሰነ ጊዜ በሳምንት ሶስቴ እንሰራለን። ከዛ በኋላ በዛ የተነሳ ወደ ውስጥ ገባን። Team ኡ ጥሩ ሆኖ ነበረ።
በሜድሮክ ስር ተቀጠራችሁ ማለት ነው።
መቻሬ በሚለው ገባን። ደሞዛችን ዝም ብሎ ትንሽ ቢሆንም ወደፊት ይስተካከላል በሚል ማለት ነው። እሳቸው ያሰቡት በቃ ኳስ ተጫዋች ተጫውቶ አይጣልም። ከዛ በኋላ ወደ ቀጣይ የትምህርት ደረጃንና የተለያየ ሙያ ካለ በእሳቸው ስር የመቀጠር እድሉ ስላለ ሁሉም
እያስተካከሉ እያስተማሩ ሊያሳድጓችሁ
ሊያሳድጉ ነው። እዛ እኛ እንደ ቀላል ገባን። የተወሰኑ ልጆች ወጡ። መጀመሪያ ላይ ከነበረው ብዙ ሰው ወጥቷል። ከዛ እኛ ከተለያየ አካባቢ እየጠራን ጥሩ team መሰረት።
እስኪ ስለ መቻሬ ወይም ደግሞ ሜድሮክ ወደ በኋላ ላይ የምናነሳ ይሆናል። ዛሬ እንግዲህ በአብዛኛው ጥያቄዎች የሚሆኑት ከበርካታ ጓደኞች የስፖርት ቤተሰቦች የመጡ በርካታ ጥያቄዎች አሉና እሱን እያነሳን የምንጨዋወት ይሆናል። አብዛኞቹ ጥያቄዎች fun የሚያደርጉ ጥያቄዎች ነው። ደረጀ ከእግር ኳስ ተጫዋችነቱ ባሻገር በጣም የሚታወቀው በቀልደኝነቱና በዘፋኝነቱ ነው ብሏል። ጥሩ ድምፃዊ ነው ደረጀም ብለው ያሉኝ ያሉና እነዛን አጋጣሚዎች እያነሳን የምንጨዋወት ይሆናል። ወደ ጨዋታችን ዘልቀን ከመግባታችን በፊት ግን ስለ ዘፋኝነቱ ብዙ ተጫዋቾች ነገሩኝና በተለይ በተለይ ደግሞ የመሐሙድን ሲጫወት በቃ መሐሙድ ራሱ እንደዛ አልዘፈነውም ሁሉ ብሎኛል አንዱ ተጫዋችና በቀለ እልሁ የድሮ ኒያላ አብራችሁ ተጫውታችኋል። ኢትዮጵያ ወጣት ቡድን ብሔራዊ ቡድንም በቀለ መጫወቱ ይታወቃልና በቀለ እንዲያውም በፌስቡክ ገጹ ላይ ያንተ ቪዲዮ ላይ ከስር ገብቶ ሁሉ እንደዛ አይነት አስተያየቶችን ሰጥቷል። ሌሎችም ከዘፋኝነት ጋር ተያይዞ ብዙ ያወሩት አሉ። በየመሀሉ እያነሳን እነሱን የምንጨዋወት ይሆናልና እስቲ ለጨዋታችንም መንደርደሪያ እንዲሆን ከመሐሙድ ዘፈን እንነሳ። እስቲ ምንድን ነው ከመሐሙድ ጋር ያቆራኘህ?
ማህሙድን ያው እንዲሁ ሰው የተለያየ ዘፋኝን ይወዳል። እኔ ማህሙድ ይመቸኛልና ማህሙድን ነው የምሰማው ረጅም ጊዜም እና ማህሙድን በምን እንሰማለን። የሰርግ ዘፈኖች ምናምን ትንሽ እንሞክር ነበር በፊት እና ግን ዘፈኖቹ ያው እንዳልኩ ለመዝፈን እንትን ይጠይቃል፣ ጥረት ይጠይቃል። እኔ እዛ ሄጄ እንዲህ ሆኜ ምናምን አይደለም እና ያው እንዲህ ሰው እንትን ሲል የሆነ የሚመጣልህ ሰዓት አለ። ብዙ ጊዜ ያው እኛ ማታ አምሽተን እንትን በምንልበት ሰዓት የዛን ጊዜ የሚወጣው ድምጽ
ማታ ማታ ነው አሉ ድምጻዊ የሚሆነው የከተፋ ዘፋኝ ነው።
አዎ፣ እና የቀን ላይ እንደዛ አይነት ነገር የለም እና እንደው ለመሞከር ካልሆነ በስተቀር እንደዛ እንትን አይልም።
ያቺ ነገር ብትኖር ግን እንትን ነበር።
አስቸጋሪ ያው እንግዲህ ሰዓቱም አይደለም እና ማህሙድ ከሚዘፍናቸው ዘፈኖች እኔ ያው እንትን የምላት እንደገና የሚል ዘፈን ነው እና እንደገና ፍቅር እንደገና እንደገና መውደድ እንደገና እንደገና አይገኝምና እንደገና ለምን ታኮርፊያለሽ እንደገና ፈገግታ ስጭኝ እንደገና ለምን ታኮርፊያለሽ እንደገና ፈገግታ ስጭኝ ልብሽ የጋን መብራት እንዳይሆንብኝ።
እናምጣት እንዲያውም። አሪፍ ነው።
እንደዚህ እያለ ነው የሚቀጥለው።
ይቀጥላል። አሁንም እንቀጥለዋለን፣ አይቀርም። አንተ ግን እኮ ቀን አልከኝ እንጂ እንዲያውም ተጫዋቾቹ ሲነግሩኝ ሁል ጊዜ ወደ training ስንሄድ፣ ወደ ክፍለ ሀገር ስንሄድ ካምፑ ውስጥም በየቀኑ ነው የሚዘፍነው ነው ያሉ።
ሻወር ቤት እንላለን። አዎ፣ ግን ያው የሆነ ሰዓት ላይ ቆመ እሱ የምልህ ያው እንግዲህ ረጅም ዓመት እኮ ነው። ኳሱን ካቆምን ራሱ አስራ ምናምን ይሆናል። ከዛ እየተረሳ ይመጣል።
በየቀኑ መፎገሩ ቀረ።
በቃ ፉገራው ብቻ ሳይሆን አትዘፍንም። አሁን ሻወር ቤት ገብተህ ኳስ ከተጫወትን በኋላ ሻወር ቤት ትዘፍናለህ። በቃ እየዘፈንን
እንዲያውም ናዝሬት ላይ እኮ የሆቴሉ ባለቤት ነው አንድ ምሽት ላይ ከዘፋኙ ነጥቀ ስትዘፍን እስከ ዛሬ እንዴት ተደበክ? ማታ ማታ እየመጣ ለምን አዘፍንም ብሎ።
አዎ፣ እሱም ያው የሺ አረጊቱን ልጁ እየተጫወተ ተቀበልኩትና ገባው። እንደውም የሁለተኛው ዘፈን ሰውየው ደጅ ነበሩ አልነበሩም እና እኔ ለካ በደንብ እየዘፈንኩት ነው። እዛውም ባንድ አለ ከኋላ ባንዶች አሉና rhythm እየጠበቅኩኝ ብየዋለሁ። ለካ
ሸነሸንከው ዝም ብለህ።
ሲመጣ ሰውየው እንዴ ማን ነው ምናምን ድረስ የምር ታሪክ ነው። ማን ነው ምናምን አለ። ኧረ እንደዚህ ከኒያላ እኮ ስፖርተኞች መካ እስከዚህ አንድ ወር ነው የተቀመጥነው እኮ ነገ ልንመጣ ነው ወደ አዲስ አበባ።
ሽኝት አድርጎላችሁ ነው ለእናንተ።
እንዴት እስከ ዛሬ ድረስ ምናምን አለና እና የሆነ ጊዜ ቢኖረን እዛም ልቀጠር ይችል ይሆናል።
ውስጡ አለ የዘፋኝነት
የዘፈን ውስጡ አለ።
በሰርቪስ ስትሄዱስ የምትዘፍኑት በተለይ 90ዎቹ መጨረሻ አካባቢ ነው። ኤፍኤም 97.1 የተከፈተ ሰሞን ላይ
እሱ ኒያላ ያለ ኤፍኤም እንደተከፈተ ወደ ወላይታ እየሄድን ነበር እና ወደ ወላይታ ረጅም መንገድ ነው የምንሄደው እና ያው እርስ በርስ ኒያላ አጋጣሚ ባይገርም ምርጥ ስብስብ ነበር። ኤልያስ ጀዋር ነበሩ፣ ቡቡ ነበር፣ ሰለሞን ውራጌው፣ ሰለሞን በሱ፣ ሰለሞን ወሌ ራሱ አዎ፣ ቅጽል ስም ያላቸው ብዙ ነበሩ ሰለሞኖች እና እነሱ ካሊድ ሲራጅ የሚባል ነበር።
ሰለሞኖች ራሱ ይበዙ።
በጣም አሪፍ ልጆች ነበሩ እዛ። እንትና አንድ midfield ነበር ዮናስ፣ አንድ የአውቶቡስ ተራ ልጅ ራመቶ ነው፣ ራመቶ የሚባል ልጅ ነበር እና ኃይለኛ team ነበረ። ኒያላ በረኛ ሳዳት ነበር እና ጥሩ team ነበር። እና ስኔ ዳኜ ነበረች አጥቂያችን እና ገሰሰ ቢተው የሚባሉ ነበር። አሁን አሜሪካ ናቸው። እነሱ ነበሩ እና እነ ጌዬ።
በጣም ኃይለኛ ስብስብ
ኃይለኛ ስብስብ ነበር እና ሄደን በቃ ይገርመኛል። እና አንድ ግራኝም ነበር፣ ቶፊቅ የሚባል ጎበዝ ልጅ ነበር።
ቶፊቅ ሀሰን አሁን የድሬዳዋ ቡድን መሪ ነው።
ቶፊቅ ሀሰን አዎ። እና እነሱ ሆነን እየሄድን በቃ ሁሉም ተኝቷል። እኔና ቡቡ ኋላ ወንበር ላይ ቁጭ ብለን በቃ ቡቡ እንደ ጋዜጠኛ ሆኖ "ጤና ይስጥልኝ፣ ዛሬ ብስራት እንትን ኤፍኤም ሬዲዮ ነው፣ ዘፈን ለመምረጥ ነው" ምናምን ይላል። ለማን ነበር፣ እኔ ለማን ነበር ምናምን ስለው እስቲ ስም እየጠራ ማለት ነው፣ ለዳኜ ዝፈንለት ምናምን ሲል ዝም ብለን ያ በባህሪ ሰው በሚሄደው እንትን እንዘፍን ነበር። አሁን ለዳኜ ስንዘፍንላት የነበረው በቃ ያዝ እጇን፣ ስጋ ደጇን፣ ሳም ጉንጯን የሚለውን እንዴት ለእኔ ትመርጣላችሁ ምናምን ይልሃል። ገብተዋል። አሁን
እሱ አሁን ወደ coach ነት ወደ ትልቅ ትልቅ
የሽማግሌ ዘፈን ምናምን እንደዚህ አይነት ነገሮች እያደረግን ብዙ እንትን ብለን ነበር እና እዛ ስንሄድ ሳይደብረን የደረስነው። ቡቡ እንደ ጋዜጠኛ ይሆናል፣ እኔ እንደ እንትን። አንድ ልጅም ገንዘብ የሚወድ ነበር። ለሱም ገንዘብ ገንዘብ የሚለውን ዘፈን ዘፍኜለት እስከ መጣላት ደርሰናል።
ለምንድን ነው የዘፈንክለት?
በቃ ገንዘብ አያወጣም ልጁ። ሰርቪስ ቆሞም ሳንቲም ጥሎ ሰራተኞችን ይጠራል። አልጋ አንሱልኝ ብሎ፣ አረ ምንድን ነው ምናምን፣ እኛ ምንድን ነው ምናምን ብለን ስንገባ ስሙኒ ወድቆበት ነው። እና የዚህ ያህል ገንዘብ ይወዳል ልጁና ገንዘብ ስሙኒ ለማንሳት አዎ፣ ሰርቪስ ከሚያመልጥህ የቱ ነው የሚሻለው?
ስሙኒ ለማንሳት አልጋ
ገብተዋል። እና እንደዚህ አይነት ሰው ነበር እና እሱን ያው
ለሳዳት የዘፈንከውስ ምንድን ነው?
ለሳዳት ያው ሳዳት አንዴ አብርሽ ሲያስረዳን እንግሊዘኛ ነበር የሚያስረዳን እና game analysis ሲሰጥ እከሌ እንደዚህ ሆና እንደዚህ ምናምን ምናምን በእንግሊዘኛ ይጽፋልና ነጣጥላቸው ምናምን አለ። እንግሊዘኛ ነጣጥለ ጻፋቸው ነው። እና ይሄ ልጅ ምንድን ነው ምናምን ስንል ያው ብዙ እንትን እንዳላለ ነው።
ትምህርቱ ላይ ገብቶ አልሄደም።
እዛ ለእሱ ሲመረጥ በቃ ተማር ልጄ ያለማየሁ እሸቴን መረጥንለት እና ከእሱም ጋር ጸብ ነበር። ተማር ልጄ ምናምን የሚለው ነበር።
ከጉዞ ጋር ተያይዞ እንግዲህ ብዙ ጊዜ በቃ ደረጀ ካለ ምንም አፍ አይከደንም፣ እየተሳቀ እየተዘፈነ ነው የሚካሄደውና አንድ አጋጣሚ ላይ ግን ኪራይ ቤት እያላችሁ ይመስለኛልና ሸዋን ግዛው ነው ያጫወተኝና ምን አለ፣ በቃ ደረጀ አሁን ከዚህ ተነስተን እዛ እስክንደርስ ድረስ ምንም ነገር ካልተናገር ገንዘብ እንሸልም ተብሎ ገንዘብ ነገር ነው ተዋጣለታል። ዝም ካለ ይሰጠው ተብሎ እሺ ያለ በኋላ እየሄደ እያለ ግን አልቻለም አሉ።
አልቻልኩም። አፍ ካላወሩበት ይገማል ብያለሁ። እንደውም አብርሃም እና እንደዚህ አይነት ነገሮች ድረስ ደርሰናል። እዛ ድረስ ስትሄድ ካላወራ በጣም እኔ በቃ እጫወት ነበር ከሚገባው በላይ። በተለይ ኳስም እየተጫወትክ እየፎገርን ነበር የምንጫወተውና serious የሆኑ ነገሮች እኔ እንደውም አንዳንድ ጊዜ ሳስበው አሁን ይሄ ከፍ አለማለቱም ራሱ ይሄ እንደዚህ አይነት ሰው ስትሆን ለዛች part ብቻ ነው የምትፈለገው። ገብተዋል እና እንትን ተጽዕኖ ፈጥራብኛለች ብዬ አስባለሁ።
እንዲያውም አብርሃም መብራቱ በአንተ ጉዳይ ስናወራ ምን አለ፣ በቃ የትም ክለብ ብትሄድ ልታጣው የማይገባ ኳስ ተጫዋች ደረጀ አንተነህ ነው። በቃ የቡድኑን ህብረት አንድነቱን ሲጠብቅልህ በጣም ይገርማል ብሎ ገልጾልኛልና ኪራይ ቤት እያላችሁ እንዲያውም ድሮ ሁሉ ብዙ አብዛኛው ተጫዋች አይሄድም፣ best ኡና 18 ልጅ ነው የሚሄደውና ደረጀ ግን ምናልባት በጉዳት ወይም ደግሞ በቅጣት ስብስቡ እስከሌለ 19ኛ ሰው እየተደረገ እንዲሄድ ይደረጋል። ምክንያቱም ደረጀ ከሌለ ለቅሶ ቤት ነው የሚመስለው የሚል ነገር ብለዋል።
ሄጃለሁ። አሁን ለምሳሌ የት ነው ኪራይ ቤት እያለን ትግራይ ነው መሰለኝ የሄድኩት። እኔ በሽታ አሞኛል እና ግን እዛ ሄጄ በቃ ሜዳ ከመግባታችን በፊት ይሄን እንትን የወረስኩት ከማን መሰለህ? ከሚሊዮን በጋሻው ነው። እኛ ያኔ ልጅ እያለን ቡና የገባ ነው እና ይኸው motivate ያደርጋል። ልክ warming up ከጨረስክ በኋላ ልክ ወደ እንትን ስትገባ መልበሻ ቤት እንገባና ይጨፍራል። በቃ በትክክል ነው እሱ አምቦሴ ኦዬ ኦያ ኦዬ ራምቦሴ ኦዬ ብሎ እዚህ
ሚሊዮን ራሱ ያስጨፍራል።
መሀል ገብቶ በቃ ሁሉም በየተራ መሀል ይገባል። እዛ ነው በቃ ፍርሃት የሚባል ወጥቶ ትገባለህ ሜዳ ላይ። እና እኔ ይሄንን ከዛ
ለምንድን ነው ግን አሁንም በየቲክቶኩ ላይ ምናምን ስትገባ ተጫዋቾች ሲጨፍሩ ሲጨፍሩ ነው የምታየውና ምንድን ነው የሚል ነገር ወይ አርቲስት ለምን አይሆኑም የሚል comment ኦች እንዲያውም አንዳንድ አሪፍ ጉዳይ ስለሆነች ብታብራራ።
ለምን መሰለህ ያነቃቃል። ያነቃቃል። አሁን ለምሳሌ ልክ ከመልበሻ ቤት ወጥተህ እንትን ይጠይቃል። የመጀመሪያ first touch የሚባሉ ነገሮች አሉ። አንዳንድ ሰው ተኝቶ የሚጨርሳል። ዛሬ እንዲያረጋሉ ጥሩ ተጫዋች ሆኖ ማታ ላይ የሚጨርሳል። አሁን እንደሱ አይነቱን ሰው ለማንቃት አንዳንዱ warming up ካረገ በኋላ የሚፈዛል፣ ሜዳ ውስጥ ገብቶ እስኪ ኳሱን ቶሎ ቶሎ እስኪነካ ድረስ፣ እዛ ደረጃ እስኪደርስ ደግሞ team ሊጎዳ ይችላል። ስለዚህ እዛ ጋር ገብተህ ያውም ትልቅ ሰው ነው እንግዲህ ይታይ ሚሊዮን አምበልም ነው ገብቶ
በጣም ሚሊዮን እኮ በጣም የሚፈራ ነው እኮ አይደለ?
የሚፈራ ነው እንግዲህ። ያም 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 ሲገባ በቃ እኛ እንኳን አሁን bench ተቀይረን የምንገባው ራሱ የሆነ ስሜት አለው፣ ገብቶሃል? ስሜት አለው። ያ ሁሌ የለም ብለህ ለምን የፈለገ አገር ሄደን ጭቃ ውስጥ ይዘፈናል። እና እኔ ትግራይ ሄጄ እንደዛ በቃ እንጨፍራለን። እኔ ራምቦሴን በጣም አስለምጄው ነበር። በተለይ መቻሬ መጨረሻ ላይ ከገባን በኋላ በጣም በቃ ይጨፈራል። በጣም አሁን ብዙ ጊዜ ምንድነው አጋጣሚ ሆኖ እንደዚህ ተሰብስበ ጸሎት አድርገህ ምናምን ስትገባ እነኛም ይጸልያሉ እኮ ጸሎት። ግን ምንድነው መሀል ላይ ደግሞ ስትጸልይ ዞር ስትል ሙስሊም ሊኖር ይችላል። ገብቶሃል? እና የራስህ ራስህን ነው የምትጸልየው።
እሱ ደግሞ ይነጣጥላል።
ይነጣጥላል። ስለዚህ ለምን የሚያስደስተውና እንትን የሚለው ምንድነው በቃ ከዛ ጸሎት ስትገባ ራስህ ሜዳ ላይ የራስህን ጸሎት አድርገህ ትገባለህ። እና እንደዚህ አይነት ህብረት ፈጥረን ጥሩ ማነቃቂያ ነበረች። እና ለዛም ነው ክራይ ቤትም እያለሁ ሄጃለሁ፣ ኒያላም እያለሁ ሄጃለሁ። ማለት ኒያላ እያለሁ ክራይ ቤት እያለሁ ተጎድቼ ነው። ኒያላ እያለሁም ጉዳት ስለነበረብን ነው። 19ኛ ሰው ሆነ ነው የምትሄደው።
ደረጀ በፍጹም መቅረት የለበትም።
አዎ፣ እና እዛ ጋር እንትን እላለሁ። የምርም ደግሞ ፍላጎት እንትኑ አለኝ። በቃ team የመሸነፍ እንትን
Team ማነቃቃት ይፈልጋልና።
ማነቃቃት ይፈልጋል።
አንድ ወቅት ላይም እንደዚሁ 1988 ይመስለኛል እና ስዩም አባተ የኢትዮጵያ ብሔራዊ ቡድን ይዞ ኡጋንዳ ላይ በሄደበት ሰዓት ላይ እንደዚሁ እዛ የሚቀርበው ምግብ ከኛ ሀገር ተጫዋቾች ባህላችን ጋር ብዙ መሄድ አልነበረም እና ብዙ አይበሉም፣ ዳቦና ሻይ ብቻ ነበር የሚበሉት እና አብዛኛውን ሰዓት ተሰብስበው ነበር የሚያሳልፉት። እና በዛ ሰዓት ደግሞ በጣም የሚያዝናኑት የነበረው ብሩክ ካንቶናና አሸናፊ በጋሻው ነበሩና ስዩም አባተ በኋላ ላይ ሲሰማና ልጆች ሁሌ ደስተኛ ሆኖ ነው የሚያያቸውና ምንድን ነው ብሎ ሲያጣራ ብሩክና አሸናፊ ናቸው እንትን የሚያደርጉትና ከዛ በኋላ ብሔራዊ ቡድን ከ bench ላይ ሁሉ ይጠራቸው ነበረ። ሁለቱን በቃ ሁሌ መኖር አለባቸው የሚል ነገር ነው።
ልክ ነው። ምንድን ነው መሰለህ፣ ሌላ ደግሞ እኔ ልስጥህ ጌታውን እኔና ክራይ ቤት እያለን እኔና ጃሬን አሁን ክራይ ቤት እያለን እነ መስፍን ቀዮ አለ፣ ብርሃኑ አለ።
መስፍን ቀዮም እኮ አፉ አይዘጋም እኮ።
መስፍን ቀዮ እንደውም አሁን ክራይ ቤት ከገባ በኋላ ነው መናገር የጀመረው እንጂ ረዴት አለ ምናምን ሁላችንም የሆነ አምስት ልጆች team ኡን spirit እንፈጥር ነበር። መስፍን በረኛው፣ መስፍን ነጋሽ፣ ረዴት፣ እኔና ብርሃኑና መስፍን ራሱ ከእንትና ራሱ አስናቀ ራሱ እኛ የሌለንበት ደስ አይለውም። አንዳችን ስንጎዳ ራሱ ደስ አይለውም። እና በቃ በዚህም በዚህም ብለን እንትን እንላለን። እና ጌታውን መጣና ሲያይ ጃሬም አለ። ጃሬም እንደውም ከኛ ጋር ነው እንትን የሚለውና ሌሎቹ ይሄ የቤተ ክርስቲያን እንትን አሁን እንደ ጀኔው እንዴ የይልማ ነው መዝሙር የሚሰማው እና የተለያየ game ሲኖር እሱ ተፈጥሮ ነው። ያን ሲሰማ ምናምን ደስ ይላል። ሌላ ጊዜ እንትን ስትል ግን በኳሱ ምንድን ነው የሚያዘው game እያለብህ መጨነቅ የለብህም፣ የፍርሃት ምልክት ተብሎ ይታሰባል። እና ሲመጣ ጌታውን እኔና ጃሬ እና ያ group ካርታ እየተጫወተ ነው። እሱም አንድ foul ነው። ወደ game እየሄዳችሁ እንዴ ካርታ ትጫወታላችሁ ምናምን። እዛ ጌታውን ይደውላል። ሳናስበው ይመጣል። ሳናስበው ሲመጣ በመስኮት ሲያይ ሶስት ነው አራት ቤት ቸር ሆይ ቸር ሆይ ናና የሚል መዝሙር ነበር እና እሱ መዝሙር እየተዘመረ ነበር። ከዛ በኋላ ጌታውን ገባ። ደረጀና ጃሬ የሉም ይላል። እንዲመረጣል። አሁን ካንቶናና አሹ እንዳልከው ማለት ነው። በየ team ኡ እንደዚህ አይነት ሰዎች ኧረ አለን ምናምን ብለን ምንድን ነው ታዲያ ዛሬ ቸር ሆይ ነው እንደሚጫወተው ሁሉም ይሄንን እየሰማ ነው ምናምን አለ እና ትደነግጣለህ።
ተጨንቆ መስሎ ትላለህ።
አዎ፣ ከዛ በኋላ እንደገና እንትን ብለን አጋጣሚ ደግሞ ከጊዮርጊስ ጋር ነበር፣ 3-1 ተጠበጠብን እና ጌታውን አላልኩም አለ። አዎ፣ ሰበብ እንትን ሰበብ እንደሆነበት ነገር ሆኖ አወራው እና ያጋጥማል እንደዚህ። እውነትም ደግሞ መነቃቃት ያስፈልጋል። መፍራት የሚባል ነገር መኖር የለበትም።
አዎ፣ ስለ ኪራይ ቤትና በተለይም ደግሞ ስለ አስናቀ ካነሳ አንድ ነገር ትዝ አለኝ። አንድ አጋጣሚ ላይ ነው እንግዲህ ደረጀ ሲቀልድ ቦታ አይመርጥም። በቃ የትኛውም situation ውስጥ የመጣለትን ወዲያው ነው የሚናገረው። ምንም አይፈራም፣ ደፋር ነው ነው የሚሉት። እና አንድ ወቅት ላይ ከአስናቀ ጋር የተያያዘውን ላውራና ያኛውን ላስከትል። ከአስናቀ ሜዳ ላይ እየተጫወታችሁ እያለ ደረጀ እያለ የጮኸ ሲያስቸግር ማለት ሄደህ ታጠቃለህ፣ በዛው ፍጥነት እንድትመለስ ይመስለኛል እሱ የፈለገውና እንደዛ ብሎ ሲል ምን ነበር ያልከው?
አዎ፣ እሱ ምን መሰለ፣ ጨዋታው አንደኛ 8 ሰዓት ነው፣ ሁለተኛ ተመላላሽ ነው የሚጫወተው፣ ሶስተኛ ከመድን ጋር ነው የምንጫወተው። መድን ማለት ኳሱን ከደበቁት ደበቁት ነው። ምርጥ team ነበር ያኔ እና እኛ አንድ እኩል ነን ይመስለኛል። በእኔ ነው መሰረት የተደረገው። በቃ የተወሰነ ደቂቃ ደረጀ 70ም ደቂቃ 75ም ይጫወት ደክሞት ይውጣ ነው ኳሱ ያድርግና እንደዛ የሚባል ያው ሰውነቴም እንትን ስለ ውፍረት ስለነበረው ያንንም ታሳቢ አድርገው ነው ሊፈነዳ።
የሚችለውን ያድርግና እስከ
በቃ እኔ ሄጄ cross አድርጌ ስመለስ ኧረ ደረጀ አትመለስም አለኝ። እዛ ጫፉ ድረስ ነው። ኧረ አስናቀ እኔ መመለስ ብችል ማንቸስተር አልጫወትም እንዴ አልኩት። አፉን ይዞ ነው የሄደው። በቃ ምን በዛ እንትን ትመለሳለህ? እና በኋላ ነው የነገረኝ። እኔ እንደውም በቃ እቺን እንትን እንደውም አብርሃም ብዙ ጊዜ ኮርስ ምናምን ሲሰጥ ደረጀ እንዲህ ብሏል እያለ እንትን ይላልና በዛው የቺ የተመላላሿ እንትን
ምናልባት እዛ ቦታ ላይ ባትጫወት ኳስ አታቆምም ነበር።
በሚገባ በሚገባ ተመላላሽ እኛ ተጎድተናል። ተመላላሽ
ብዙ ተጫዋቾች ጠፍተዋል እኮ በዛ አጨዋወት ስልት።
አዎ፣ እነ ካሳሁን እንደውም ኮርሱን ሲሰጠን ወይ ሲተረጉሙ አሳስተውናል ወይ እኛ ስንቀበል ልክ አይደለንም ብሎ ሰጥቶናል። የተወሰነ ተጫዋቾች ኮርሱ ላይ
ካሳሁን በተደጋጋሚ ጊዜ ይናገራል ይችን ነገር፣ ብዙ ተጫዋቾች አጥፍተናል ይላል።
እንደዚህ ነው የምንሄደው፣ እንደዚህ ነው የምንመለሰው። እንደዚህ አይነት ኳስ እኮ የለም።
100 ሜትር መሮጥ ማለት ነው።
አዎ፣ እንደዚህ ሄደ፣ በዚህ ጋር ያለው ልጅ ወደዚህ ይገባል። Midfield ኡ አንተ እንደዚህ ከመምጣት እንደዚህ መምጣት ይሻላል እና እዚህ ጋር ያለው አንተ ወደዚህ ትወጣለህ። እንደዚህ አይነት ነገር በኋላ ነው ያስተማሩን። እንደውም እኔ ትዝ ይለኛል ጉምሩክ እያለን ግርማ ቄራ የሚባል ሂድ እዛ ሁን ይላል። ቡና እያለንም አሸናፊ ጎበዝ ነበር።
አሸናፊ በጋሻው በዚህ በጣም
በዚህ ጎበዝ ነበር። ጋምብሬ ስትወጣ እንትን ይላታል። እኔም ተቀይሬም በገባው ሰዓት በሚጫወትበት ሰዓትና እነ ማንጎም
ጋምብሬ እንደውም በጣም እኮ ያሳወቀው አሸናፊ ነው ይባላል።
ይሄ ነው መሸፈን የሚባል ነገር። እኛ እንደዚህ ነው የምንሄደው እና በጣም ከባድ ነበር። እና
በጣም በዚያ ጨዋታ ተስፋዬ ኡርጌቾ አንድ ጊዜ ነፍሱን ይማረውና በጣም ተማሮ አብረን ሻይ እየጠጣን interview ላደረገው ሄጄ 88 አሁን ቅድም ያልኩ ታሪክ ላይ ኡጋንዳ ብሔራዊ ቡድኑ ጋር ከአሸናፊ ጋር አንድ ላይ መጫወት እድል ነበራቸውና መላኩ ከዚህ በኋላ አሸናፊ እኛ ክለብ ውስጥ ቢጫወት ከዚህ በኋላ 10 ዓመት በኢትዮጵያ እግር ኳስ ውስጥ ይጫወት ነበር
ብለዋልና Tactical discipline ነበር እሱ።
ለካ እነ ጋምብሬ እንደዛ የሚበሩ የሚያስቸግሩን ሚስጥሩ አሸናፊ ነው አለ።
አዎ፣ tactical discipline ነበር እሱ። እዛ ጋር ጋምብሬ የሚያደርገውን ነገር ብቻ አሁን እሱ አንተ ኳስ ካልነካ አሁን የሚገባው ተጫዋች አንተ መንካት አለብህ። አንተ የግድ ስለነካ እኮ አይደለም። እዛ ጋር ያለውን ታክቲኩን መተግበር የምትችለው እሱ እዛ ሲሄድ አሸናፊ tactical discipline አርግ የተባለውን ያደርጋል። ጋምብሬ ሲሄድ ይወጣል፣ ጋምብሬ ሲሄድ ይመለሳል፣ የእሱን ቦታ ይሸፍናል። ልክ እኔ እንዳልኩ እነ ግርማና
እነ ጋምብሬ እኮ ከግማሽ ሜዳ አይደርሱም እኮ፣ በቃ እዛው ፊት ላይ ብቻ ነው የሚያጠቁት።
አዎ እንጂ አለበለዚያ እንደዚህ አሁን እና ከሪም በተለይ ከሪም እንደውም ትንሽ ማንዴላም ተጫውቷል። ማንዴላም በእንደዚህ ተጫውቷል።
ማንዴላ፣ ፋሲል ተካልኝ፣ እነ ሚካኤል ሽፈራው ብዙ ተጫዋቾች መጥራት ይቻላል።
ከባድ ነበረ። በእኛ ጊዜ የነበረው system ሙሉን ነው። 100 ሜትሩን ትሄዳለህ። 100 ሜትሩ እንዴት አድርገህ ነው ትንፋሽ
በዛ ላይ አንተ ደግሞ እኮ በዛ ላይ ኪሎ ነበረ።
በኪሎ ደረጃ አንደኛ እንዳልኩ 71 ኪሎ ነው የተጫወትኩት።
በዛ ኪሎ መሮጥ ከባድ ነው ያ ቦታ።
ግን በቃ በዛ አማራጩን አግኝተህ ከገባህ ጥሩ cross ታደርጋለህ። እኔ አሁን ረጅም 16 ጎል ሲያገባ ደጀኔ 14ቱን cross ያደረኩት እኔ ነኝ። አንዴ ደጀኔ
በጣም የሚገርመው ደግሞ እየሄደ ያለ ኳስ የምታጥፈው ነገር እንዴት ነው? ብዙዎቹ ላይ የሚታይ ነገር አይደለም።
አዎ፣ ይሄ ምንድነው እኔ በጣም ደስ የሚለኝ አሁን ቤካም cross ሲያደርግ ራሱ የሆነ እኛ አሁን ቴሌቪዥን ስናይ የሆነ ነገር ታያለህ።
የአሁኖቹ ቁርጥ ነው የሚያዩት።
የጸጉር ቁርጥ።
የጸጉር ቁርጥ ነው የሚታየው። እና እዛ ያን ጊዜ ያንን ስታይ የሆነ ነገር ሲሰራ ታያለህ። መቼም እንደሱ perfect ባትሆንም የሆነ ነገር ትወስዳለህ እኮ። እና የወገቡ ላይ የተደረገ cross ምንጊዜ ለ defense ኡም ለአጥቂውም ለማንም አስቸጋሪ
ድሮ ድሮ ላይ ቢቶ አብሬ ላይ አይ ነበር፣ እንደዚህ እየሮጠ ሄዶ የሚያጥፈው ኳስ በጣም perfect ነው እና ማስደገፍ ብቻ ነው የሚያስፈልገው ይሉ ነበር።
ትንሽ መንካት ነው በቃ። እና እንደዚህ አይነት ነገሮች
ፈጣን ነው፣ ጉልበት አለው ኳሱ።
ኳሱ ሲሄድ የራሱ ተጫዋችም ሊያገባው ይችላል ይላል ጌታ። ብዙ ጊዜ የራሱ ተጫዋች ነክቶት ሊገባ ይችላል ኳሱ።
ስለ ኪራይ ቤት ስታነሳ አሁንም ማነሳለ ሌላው ጥያቄ፣ አንድ ወቅት ላይ ኪራይ ቤት ውጤታማ መሆን አልቻለም ነበር እና በተደጋጋሚ ሽንፈት ሲያስተናግደው ኮሚቴው ሰብስቧችሁ ለምንድን ነው ውጤቱ ያልመጣው እያለ ረጅም ሰዓት ሰበሰባችሁ እና ወደ መሰላቸት ውስጥ ገባ መሰለኝ ተጫዋቹ። በኋላ ላይ አንተ ይህ በቃ የስብሰባ መቆም አለበት ብለህ የተነሳ ይመስላልና እጅህን አወጣህና እሺ ደረጀ ምንድን ነው አስተያየት ምናምን ስትባል በቃ ከዚህ በኋላ ነጥብ አይደለም ቆሻሻ እንኳን አንጥልም ብለህ ያልከው ለምንድን ነበር?
ለምን መሰለህ፣ የዛ ጊዜ አንድ ረጅም ሰዓት ነው። ብዙ ጊዜ ክራይ ቤት የኮሚቴው ችግር ነበረበት። እኔ አሁን መፍረሱንም ጭምር በኋላ የምናወራ ከሆነ ስለሱ ስታወራ ክራይ ቤት ውስጥ ስብሰባ ተባለ። በቃ team ኡ ይሸነፋል፣ በተደጋጋሚ ተሸነፈ እና በቃ አንድ አይነት ነው የተወራው ወሬ። እዛ በኋላ ደግሞ ከእንግዲህ በኋላ እኛም ተጫዋቾችም ደግሞ ለብቻችን ተሰብስበናል። ምንም የጎደለብን ነገር የለም። እኛ መስራት ያለብንን ነገር እንስራና ከዛሬ ጀምሮ በቃ መውጣት ያለበትም ልጅ ሰዓት ጠብቆ እንዲወጣ ምናምን condition በትክክል እንዲጠበቅ ምናምን ደጀኔም ነገረን ምናለን እና በቃ እንግዲህ ሁሉም ተናግረዋል። ያው እኔ እጄን አወጣሁኝና በቃ እንግዲህ ግድ የለም ከእንግዲህ በኋላ ነጥብ አይደለም ቆሻሻም አንጥልም። ደግሞ እግዚአብሔር ይመስገን ሲቀናኝ ሶስት ጨዋታ እየቀረን ዋንጫ በላን።
ያን ካላችሁ በኋላ
ሶስት ጨዋታ እየቀረን ዋንጫ በላን በቃ። እና አጋጣሚውም ጥሩ ሆነልኝ እና እንደዚህ እንዴ እንግዲህ የጣልነው ነገር የለማ፣ ነጥቡም አልተጣለም፣ ጥሩ ሆነ ገባ።